እንደምን ከርማችኋል? በዛሬው ዝግጅቴ ሀገር ማለት ምን ማለት ነው የሚለውን ፍቺ ለመስጠት ጥረት ያደረግኩበትን ዝግጅቴን ወደ እናንተ አደርሳለሁ። ሀገር ማለት ምንድን ነው? ሰውየው አንዲት ስኒ ቡና ለመጠጣት ስንት ሰው በዝግጅቱ ይሳተፍበታል ብሎ ጓደኛውን ይጠይቀዋል። የተጠያቂው ምላሽ ቡናው ዓይኔን ይግለጥልኝ እንጂ፣ ለቡናው የምከፍለው ገንዘብ አልጣ እንጂ፣ ቡና የሚያጣጣኝ ወዳጄ ካጠገቤ ይኑር እንጂ ሌላው እኔን አይመለከተኝም የሚል መልስ ይሰጠዋል። ለተጠየቀው ጥያቄ ቀጥተኛ ምላሽ እንዳልተሰጠው ሰምቶ ቅር ባለው ሰዓት ከቅርብ ርቀት ሆኖ የሁለቱን ውይይት ሲያዳምጥ የነበረ አንድ ሰው ግን እኔ ልሞክር እንዴ ሲል ጠየቀ። እናም ሙከራው ተደመጠለት። እውነት ነው፣ አንድ ስኒ ቡና ስናጣጥም ያገር ያክል እጆች ተሳትፎበታል። ከቡና ሱስ እርካታችን ጀርባ ሀገር ያክል ተዋጽኦ አለ። ገበታ ላይ ተገኝቶ የተጠጣው አንድ ስኒ ቡና በርካታ ተፈጥሯዊና ሰው ሰራሽ እጆች ነካክተውታል። በመጀመሪያ ደረጃ ቡና ይበቅል ዘንድ ምድር ማህፀኗን ማመቻቸት ተገባት። ዘሪውም አራሹም በስራ ላይ ነበሩ። የቡናው ፍሬ ወቅቱን ጠብቆ ተዘራ። ከዛ በቀለ፣ ጸደቀ፣ ለፍሬ በቃ። ከዚያም ተለቀመ፣ ተፈልፍሎ ታጠበ። ቀጥሎም ቡናው ከገበያ ቀርቦ በሻጭና በገዥ መካከል ተገኝቶ ለተጠቃሚው ደረሰ። ተቆልቶ ተፈጭቶ ከዛ በኋላ ተዘጋጀ። እናም እኒህን ሁሉ ለመከወን አሁንም አይነተ ብዙ ሰው ተሳተፈ። ቡና የሚፈላው በጀበና ነው። የሸክላ ጀበናውን ለመስራት እንዲሁ ከመነሻው እስከ መድረሻው በርካታ ሰዎች ደርጅተው ተሳትፈውበታል እኮ። ደግሞም ልብ በሉ፣ አይን ገላጩን ቡና ለመጠጣት ጠጪው የገዛ እፍኙን ብቻ ይዞ አይቀርብም። ስኒ ያስፈልገዋል። ለስኒው መገኘት የአፈሩን አይነት መርምሮ ከመለየት ጀምሮ በፋብሪካ ወይም በባህላዊ መንገድ አምርቶ ለመጠጣት በርካቶች ደግሞ ተሳትፈውበታል። የቡናውን ዱቄት አፍልቶ ለመጠጣት ወገኖቼ ውሃ ያስፈልጋል። ውሃውን በተመለከተ ንጽህና ያስጠበቁ፣ እቤት ድረስ በቧንቧ ያደረሱ ሺዎች አሁንም አብረው ይነሳሉ። ጎበዝ፣ አንዲት ስኒ ቡና ስንት ሰው ተሳተፈበት ለሚለው ጥያቄ ምላሹ እልፍ አእላፋት፣ ከ10,000 እስከ 100,000 ተሳትፈውበታል። ልከኛም ተገቢ መልስ ይሆናል። እንግዲያውስ ሀገር በምንጠጣት በእያንዳንዷ ስኒ ቡና ውስጥ አለች። ማህበራዊ ኑሮን በሰበብ በአስባቡ አገናኝቶ ለቅርብና ለሩቅ ግብዓት የተባበረ፣ የተዋወቀ፣ ያልተዋወቀ፣ የተያየ፣ ያልተያየ፣ በሩቅ ያለ፣ በቅርብ የተገኘ፣ ወንድ ወይም ሴት፣ ልጅ፣ ወጣት፣ ጎልማሳ፣ አዛውንት እኒሁን ሁሉ አካቶ የሚጓዝ ሰራዊት ሀገር ማለት ለምለው ንባቤ መነሻዬም መደምደሚያዬም ሆኖልኛል የዚህ ሰው ምላሽ። ይህን ጊዜ ነው ሰው ብቻውን ይሆን ዘንድ አይገባም የሚለው መለኮታዊ ቃል በቅጡ የሚገባኝ። ማህበራዊ ሕይወትና አብሮነት የተፈለገው ሰው በነጠላው በብቻው ምንም በመሆኑ ነው። አንድ እንጨት አይነድም፣ አንድም እጅ አያጨበጭብም የሚለው የሀገሬ ምሳሌም ሰዎች ተፈላላጊ፣ ተጠቃቃሚ፣ ተኗኗሪ ለመሆናቸው አስረጋጭ ቃል ነው። በምን ሰርተን እንለፍ መጽሐፌ ላይ ትልቅ ነበርን ትልቅም እንሆናለን የሚለውን መፈክር ለማብራራት ሞክሬያለሁ። ይህን የትናንት ጥንካሬና ገናናነት በህብረት በመሆን መገኘታችን ልብ እንድንልበት፣ ለትናንት ትልቅነታችን ምክንያት የነበረውን እንድንረዳው አስገድዶኛል። ከዚያም በሂደት ሊተገበር የተገባው የትልቅ መሆን ምኞትም በተመሳሳይ መንገድ ተግባራዊ ሊሆን ይገባዋል። ሀገር ምን ማለት ነው የሚለውን በተረዳሁት መንገድ ለእናንተም ማሳየቴ ነው።
በመሰረቱ ትልቅነት ራስን በመውደድ ይጀምራል። ራሱን የወደደ ደግሞ ሰውን ሁሉ እንደ ራሱ አድርጎ ይወዳል። እኔ የፈለግኩት ሰላም ለእርሱም ይሆንለት፣ እኔ የወደድኩትን ሁሉ እሷም እሱም ይጋሩት፣ እኔ የፈለግኩት ዋስትና ሰጪ ነገራት ሁሉ ለሱም ለሷም ያስፈልጋል ብለው ያምናሉ። ይህን ራስን ከማወቅና ከመውደድ ይጀምራል። ሰው መሆን አብሮነት ነው። በማህበር በህብረት መፈላለግና መገናኘት ነው። እናም ሀገር ማለት ይኸው ነው። ለአንድ ስኒው ቡና መገኘት ተሳታፊ በመሆን ራስንና ሌሎችን ማግኘት የሀገር ሁነኛ መገለጫ ነው። ዘመዶቼ ሆይ፣ አንድን ስኒ ቡና ለማስገኘት ያልተሳተፈ ምን ብሔር ይኖራል? በአንድ ስኒ ቡና ውስጥ ሳይነገር የቀረ የማን ቋንቋ ይገኛል? በአንዲት ስኒ ቡና ውስጥ ያልተካተተ የምን ባለሙያ ይታጣል? ያልተካተተ የዕድሜ እርከንስ የማን ነው? ሁሉም እኮ አሉ። ይህን ለቁም ነገር ለማብቃት የተቆለፈበት ቁልፍ ደራሲ ቁልፉን ማግኘት፣ በቁልፉ ተጠቅሞ ፍሬያማ መሆን ተገቢ ነው ይላል። የአእምሮ ልማት ወሳኝ ነው በማለት ይናገራል። እንግዲህ ከየት እንጀምር፣ ወዴትስ እንሂድ በማለት ይሞግተናል። ምላሹ ሀገር ማለት ላልኩለት ንባቤ መልስ ሆኖልኛል። ከየት እንጀምር ለሚለው ጥያቄ አጭር መልሱ ካለንበት ሊሆን ግድ ነው። ደራሲው ወዴት እንሂድ፣ ወደፊትና መድረስ ወደሚገባን ካለ በኋላ ካለንበት ለመጀመር ያለንበትን ማወቅና መቀበል ኃላፊነትንም መውሰድ ይጠይቃል ይላል። ይህም ከባዶ ኩራትና ያልሆነውን ነን ብለን ከማሰብ መላቀቅ ግድ ይላል። በተጨማሪም አሁን ለሆነውና መሆን ላቃትን ነገር ያለፈውን ትውልድ ወይም አሁን የሚመሩንን ሰዎች ከመወንጀልና ራስን ከኃላፊነት ለማሸሽ ከሚደረግ ስውር ሽሽት ነፃ መሆንን ያጠቃልላል ይላል። ታሪክን ለመመጻደቂያና ለመደበቂያ ሳይሆን እንደ አንድ የትምህርት መድረክ ለመጠቀም ጠንቅቆ ማወቅ ተገቢ ፋይዳ አለው ይላል። እንኪያስ ወደ ራሳችን ተመልሰን ጥቂት እናስባ። ማህበረሰባችንን እንድናጤን ትናንት እና ዛሬን በማጥናት የሀገር ምንነትን በወጉ ማወቅ ተገቢ መሆኑን አጽንቶ ምህረት ይነግረናል። ለተጠጣው አንዲት ስኒ ቡና በስም ያልታወቁ እልፍ አላፋት እንደነበሩ በድጋሜ ልብ ማለት ይገባል። እንዲሁም ሀገርን ለመውደድ ምክንያት የሆኑት ሁሉም ይኖሩ ዘንድ፣ ያድጉና ይበለጽጉ ዘንድ መስራት ሀገርን በአግባቡ መተርጎም መሆኑን መገንዘብ ወገኖቼ ተገቢ ነው። ከሞቱ ቀድሞ ኑዛዜውን ጽፎ የነበረ አባት ልጁ ራሱን እንዲፈትሽ አስገደደው። ልጁም የአባቱን የኑዛዜ ወረቀት አነበበው። እኔም ከገለጻው ሀገር ምን ማለት አይደለችም ለሚለው ጥያቄ ተገቢ መልስ አገኘው። የምህረት ደበበ ሌላው ሰው ሟች የተወውን ኑዛዜ እንደዚህ ያስነብበናል። በወጣትነት ዕድሜ ላይ ስደርስ እኔና አብዮቱ እኩል ፈነዳን ይላል። አብዮቱ የቸገረውን ሁሉ ነፃ የሚያወጣ የድህነት ማክተሚያና የጭቆና ማብቂያ ብቸኛ ጎዳና ለመሆኑ ጥርጣሬ አልነበረኝም ይላል ሰውየው። ሁላችን ታዲያ አሮጌውን ለማፍረስ ስንረባረብ አዲሱ ምን ሊሆን ይችላል የሚለው ጥያቄ አላስጨነቀንም ነበር። ከዚህ የተነሳ የአብዮቱን ጠላቶች የደመሰስን መስሎን የሀገሪቱን ምርጥ ልጆች ጨረስናቸው። አብዮት ለሚባል ሐሳብ ክቡር ሰው እንደ ቅጠል ረገፈ። ዛሬ ያለፈውን ዞር ብዬ ሳየው የሚሰማኝ ባዶ ጩኸት ነው። የመፈክር፣ የስብሰባ፣ የዘመቻና የፓርቲ ጩኸት። ጎስቋላ ሀገር ወስደን በጣረ ሞት የምትንፈራገጥ ምድር አስረከብናችሁ። ኩሩ ሕዝብ ተቀብለን ፈሪ መንጋ አቀረብንላችሁ። ሀብታምን ማጥፋት ድሃን እንደማያበለጽግ፣ የተማረን መጨረስ መሃይማንን ምሁር እንደማያደርግ የገባን እጅግ ዘግይቶ ነበር። የተቃወመንን ሁሉ አስወግደን ያለ ደጋፊ ስንቀር ግራ ተጋባን። ልጄ ሆይ፣ ትልቅነት ከውስጣችን ታላቅነትም በመካከላችን ፈልገን ልናገኝ ያስፈልጋል። ሰው መሆን በራሱ እጅግ የከበረ ምስጢርና ድንቅ የጥበብ መደምደሚያ ነው። ያንተ ስራ ይህንን በየልቦናችን በየቤቱ እንደገና መፍጠር ነው ይላል መጽሐፉ ገጽ 14 እና 15፣ 16። ይህን የሚለውን በተሞክሮ የሰረጸለትን መደምደሚያ በኑዛዜው ያስታውቃል። እንኪያስ አጓጉሉን አፈራርሶ የሚጠቅመውን በፈረሰበት ያልገነባ ሀገር ማለት ለሚለው ትንታኔ ትርጉም አጣለት። በእግዚአብሔር አምሳል የተፈጠረ ክርስቶስ የሞተለትን ሰውን የሚያህል ክቡር ፍጡር ለማጣት መጨራረስን ቅድሚያ የሰጠ ማንኛውም ወገን አሁንም ሀገር ሕዝብ መሆኑን አላወቅምና ለመዋረድና ለማዋረድ ምክንያት ሆነ። ሀገር ያለ ደጋፊ የሚቀርበት ዓለም ሳይሆን ሁሉ ቀኝ እጁን የሚያነሳለት የነዋሪው ሁሉ ድጋፍ የሚሰጠው ማህበራዊ ኑሮ ነው። እንኪያስ ልጄ ሆይ የተባለለት ኢትዮጵያዊ ተመካሪ ለለውጥና ለስራ ለትልቅነትና አብሮ ለማደግ በተመከረበት ምክር መኖር አለበት። አለበለዚያ ሀገር ማለት ምን እንደሆነ ገና አልገባውም። መስፍን ወልደ ማርያም አባትየውን ለኑዛዜ ያበቃው ቀን ሳይመጣ በ1966 ዓመተ ምህረት ላይ ቆሞ ሀገርን መውደድ ራስን መውደድ ነው። ሰው የሰውነቱ ክብር የሚታወቀውና የሚታፈረው አንገቱን ቀና አድርጎ በኩራት ለመናገርና ቃሉ ክብደትን ለማግኘት የሚችለው፣ ሐዘኑንና ለቅሶውን ደስታውንና ዘፈኑ የሚያምርበት፣ ሰው ስለ መብቱ ቢሟገት የሚሰምርለት በሀገሩ ነው። ይህን ያለበትን ለወግ ማዕረግ የሚበቃው አብሮነታችንን ስናደምቅ ነው። ይህ ጽሑፍ ኢትዮጵያዊ ልማትና ህብረት ከሚለው የተወሰደ የመስፍን ወልደ ማርያም ስራ ነው። ሀገር ማለት ይሄ ነው። ተመልካቾች፣ ይህ ጽሑፌ ለብዙዎች ተነቧል። በ75ኛው የአርበኞች ቀን መታሰቢያ የተነበበና የተጻፈ ጽሑፍ ስለሆነ ሁላችሁ ትመለከቱት ታብሰለስሉት ዘንድ ዛሬ ደግሞ ይዤላችሁ ቀርቤያለሁ። እግዚአብሔር ሀገራችንን ይባርክ። አመሰግናለሁ።